ሰላም ጓደኞቼ፣ እንዴት ናችሁ? ሁሉ መልካም። እሺ፣ ዛሬ ደግሞ ይዤ የመጣሁኝ ለፈጣን የፀጉር እድገት የሚሆን የነጭ ሽንኩርት oil ወይም ዘይት አሰራር ነው። እንዴት እንደምንሰራና ፀጉራችን እንዴት እንደምንጠቀም አሳያችኋለሁ። በጣም አሪፍ ነው፣ ትወዱታላችሁ። ለፀጉራችን ነጭ ሽንኩርት ምን ያህል እንደሚጠቅም፣ ለፀጉራችን ሳይሆን ለጠቅላላ ለጤንነታችን ምን ያህል እንደሚጠቅም ታውቃላችሁ። በወይራ ዘይት ነው የምንሰራው። ወይራ ዘይትን በጣም ፈጣን ለሆነ ለፀጉር እድገት ትልቁን እንትን የያዘ ነው። እሺ፣ ሌላ subscribe ያላደረጋችሁ subscribe አድርጉኝ፣ share እና like ከተመቻችሁ አድርጉኝ። ሌላ ወደ አዘገጃጀቱ ነው የምንሄደው። ነጭ ሽንኩርቱን እንልጥና፣ እያንዳንዱ ሽንኩርት እንልጥና፣ ለእንትን ብዬ ልጫለሁኝ። እዚህ ጋር ከጊዜም አንጻር ብዬ ልጫለሁ። ይታያችኋል ብዬ ተስፋ አደርጋለሁ። እነዚህ ነጭ ሽንኩርቶች ለአንድ ጊዜ ፀጉራችን፣ ለአንድ ፀጉር ለአንዴ ተቀብተን ለምናዘጋጀው 15 ራስ ሽንኩርት ነው የሚል። 15 ራስ ሽንኩርቶች ማለት 15 እያንዳንዳቸው እነዚህ አንድ፣ ሁለት፣ ሶስት ራስ ሳይሆን እንደዚህ እያንዳንዳቸው እያንዳንዳቸው 15 ፍሬዎቹ የተገነጣጠሉትን 15 ፍሬ ሽንኩርቶችን በወይራ ዘይት በመጥበስ ከዛ የሚወጣውን ዘይት ፀጉራችንን መቀባት ነው። ምንም ብዙ ጣጣም የለው፣ የሚያደክምም የሚያስፈልገንም ነገር የለም ማለት ነው። ምንድን ነው የምናደርገው? እዚህ ጋር ነጭ ሽንኩርቶችን 15 ናቸው፣ ቆጥሬያቸዋለሁ። እነዚህ ያደረግኳቸው ነጭ ሽንኩርቶች 15 ናቸው። እነዚህ ሽንኩርቶች በዘይቱ ላይ እንትን እንልና እንጠብስና ከዛ በኋላ ነው የምንጠቀም። እሺ፣ ይሄው የወይራ ዘይት፣ ይሄን የሚያክል የወይራ ዘይት ለክቻ አድርጌያለሁ። ይሄ ለአንዴ ነው፣ አንዴ ፀጉራችን የምናዳርስበት ነው። እንግዲህ ፀጉራችሁ ትልቅ የሆነ ሽንኩርት አትጨምሩበት፣ 15 ራስ 15ቷ እያንዳንዷ ፍሬ ትበቃችኋለች። Oil ኡን ግን መጨመር ትችላላችሁ። ፀጉራችሁ ብዙ ከሆነ ላይዳረስላችሁ ስለሚችል መጨመር ትችላላችሁ ማለት ነው። ይሄን እንጥድና ይበስላል። ቢያንስ 5 ደቂቃ ይንቸከቸካል አብሮ ከሽንኩርቱ ጋር ማለት ነው። ጓደኞቼ፣ አሁን እንደምታዩት እየፈላ ነው። መፍላት አለበት። ነጭ ሽንኩርቱ ከውስጥ የያዘው ነገር መውጣት አለበት። ለምን አንከትፎ ምናምን ልትሉ ትችላላችሁ፣ መክተፍ ትችላላችሁ። ግን ሲከተፍ የበለጠ ሽታው፣ የነጭ ሽንኩርቱ ሽታ ሊወጣ ይችላል። ስለዚህ እንደዚህ ድፍኑ እንደሆነ ቢሰራ ሽታው ሊቀንስ ይችላል ነው እንጂ ዋናው እኛ ጥቅሙን ነው፣ ከውስጥ መውጣት ስላለበት ጥቅሙን ነው የምንፈልገው። ሽታውን ለመቀነስ ነው እንደዚህ አድርጌ የምሰራው ወይም እንደዛ የሚለን እንጂ ሽንኩርቱን መክተፍ፣ ነጭ ሽንኩርቱን ከትፈን ከውስጥ ማውጣት እንችላለን። ስለዚህ እንደዚህ ሆኖ ይሄ ከበሰለ በኋላ፣ ያው እየበሰለ ነው አሁን፣ አረፋ በደንብ መውጣት አለበት። ይሄን ከ2 ሳምንት አንዴ ብትጠቀሙት አሪፍ ነው። ግን ዘይቱ የወይራ ዘይት ውድ ነው፣ ብዙ ላታገኙ ትችላላችሁ። የወይራ ዘይት ካላገኛችሁ በሌላም በሚመቻችሁ oil መጥበስ ትችላላችሁ። በ coconut oil፣ ሌላ ብዙ አይነት oil ኦች አሉ። የምታገኙት oil ግድ ቢሆን አሪፍ ነው። ይሄን ብታገኙ። ካጣችሁ ግን ይሄን አጣን ብላችሁ ፀጉራችሁ ለሚጎዳባችሁ ልጆች እንትን አትበሉት። እኔ በተደጋጋሚ የሚሰራ ያው ፀጉራችን ለማያድግባችሁ ላላደገና እንትን ላላለ ነው። ያው ሌላም ወደፊት አልሰራም ሳይሆን እሰራለሁ። አሁን ይበቃዋል። ሽንኩርቱ ማረር እያለ ስለሆነ ይበቃዋል። እሺ ጓደኞች፣ አሁን ይሄው እንደዚህ በስሏል። ይበቃዋል። ቀዝቀዝ ብሏል። ይሄንን እናጠልና ባናጠለውም ችግር የለም። እስከ ነጭ ሽንኩርቱ አስቀምጠን መጠቀም እንችላለን። ግድ ማጥለል አያስፈልግም። በቃ ይሄን ልክ እንደዚህ እናደርግና ይሄን ዘይት ማለት ትኩሱን አይደለም፣ መቀዝቀዝ አለበት። የኔ በጣም አልቀዘቀዘም። አሁን ያው ለካሜራው ብዬ። ሲቀዘቅዝ ፀጉራችን በስነ ስርዓት እንፈታና ንጹህ መሆን አለበት። ፀጉራችን ግን ንጹህ በሆነ ፀጉራችን ላይ ከውስጥ ከፀጉራችን ማደጊያ ጀምረን እስከ ጫፍ ያለውን ፀጉራችን እያዳረስን መቀባት አለብን። እንደገና ውስጥ ደግሞ ጭንቅላታችን ውስጥ ያለውን ቆዳችንን በደንብ አንድ ባንድ ፀጉራችን ከውስጥ የሚወጣበትን ቆዳ አንድ ባንድ እየቀባን ማሳጅ እያደረግን በደንብ ጭንቅላታችንን ማዳረስና መቀባት አለብን ማለት ነው። ጥቅሙ ምንድን ነው ለምትሉኝ፣ አንደኛ ፀጉራችን በፍጥነት ያድጋል። ሁለተኛ ደግሞ የራስ ቅላችንን ምንም አይነት ፎረፎርም በሉ ሌላ የሚወጡ የሚያሳክክ ነገርም ሆነ ጭንቅላታችን ላይ በፍጹም አይፈጠርም። የመከላከል አቅም አለው። ፀጉራችንን ደግሞ በፍጥነት የማሳደግ እንዳይሰባበር የማድረግ oil ኡም oil ነው። ነጭ ሽንኩርቱም እያንዳንዱ ብንዘረዝረው ከጊዜ መጨረስ ውጭ ሁላችሁም ታውቁታላችሁ። አንዳንዴ ሰው ሲያዘጋጀው ይታየናል ነው እንጂ ይሄ ይጠፋችኋል ብዬ አይደለም። ብዙዎቻችሁ ታውቁታላችሁ። ግን እንዴት እናዘጋጅ ምናምን የሚለውን ነገር ያው እንትና ለማለት እንጂ ይሄን የማያውቅ ይኖራል ብዬ አይደለም የሰራሁትኝ። ስለዚህ በደንብ ተጠቀሙት። በጣም ለውጥ ታዩበታላችሁ። ፀጉራችንን ማንንከባከበው ከሆነ ምንጊዜም ለውጡ ይሄን ያክል ነው የሚሆንብን። ይሄን በደንብ እያደረግን በየመሀል በየመሀሉ በየፀጉራችን መሀል መሀል ላይ በደንብ እየተቀባን ማሸት አለብን ማለት ነው። ከ2 ሳምንት አንዴ ብትጠቀሙት ጥሩ ነው። ግን oil ኡ የወይራ ዘይቱ ከባድ ነው የሚሆንባችሁ፣ ላታገኙ ስለምትችሉ በምታገኙት oil መስራት ትችላላችሁ። ግድ የወይራ ዘይት ቢሆን አሪፍ ነው። ከሌለ ግን የለም ነው በቃ። ባለው ነገር እየሰራችሁ ፀጉራችሁን ተንከባከቡት። ምክንያቱም ነጭ ሽንኩርቱን ዘይት ለመስራት ነው ትልቁ ነገር። አብሮ የወይራ ዘይቱ ጋር ሲሆን ፀጉራችን የበለጠ እንትን ይላል። ከጠፋ ግን ባለው ነገር ተጠቀሙ። አሊያ ከወር አንዴ ይህን ሁለቱን እየሰራችሁ በወር አንዳንዴ ተጠቀሙበት፣ ይህን ታጠቡበት እላለሁኝ። እንደምትወዱት ተስፋ አደርጋለሁ። Like እና share comment አትርሱ። Subscribe ም አድርጉ። እሺ፣ ሰላም ሁኑልኝ። እወዳችኋለሁ፣ አክብራችኋለሁ። ሰላም ሁኑ። ጥያቄ ካላችሁ መጠየቅ ትችላላችሁ። Bye.